በኤቫንጀሊካል ቴሌቪዥን በአየር ላይ የምትከታተሉ፣ እንደዚሁም ደግሞ እዚህ በ Everlasting Christ Church ተገኝታችሁ የበዓሉን 2018 ዓመተ ምህረት የልዩ የበዓል ዝግጅት የተከታተላችሁ የምትገኙ እንግዶቻችን እንደገና እንኳን ለ2018 ዓመተ ምህረት አደረሳችሁ ማለት እንወዳለን። የኤቫንጀሊካል ቴሌቪዥን ዝግጅታችን ይቀጥላል። እንግዲህ የ Everlasting Christ ቤተክርስቲያን ይህንን ቦታ ፈቅዶልን በዚህ በአማራ አዳራሽ ውስጥ በዓላችን እንድናከብር ስላደረጉ በእናንተና በተመልካች ስም እጅግ አድርጌ አመሰግናለሁ። በየጊዜው እንደምናደርገው የኤቫንጀሊካል ቴሌቪዥን በዛሬው ዕለት ያው surprise እንግዶችን interview እናደርጋለን። የተለያዩ ሀሳቦች ይመጣሉ። እንደዚሁም ደግሞ በየቤታችሁ ተቀምጣችሁ ይህንን ፕሮግራም በምትከታተሉበት ጊዜ እንድታስቡ የምንፈልገው ምንድነው? በዓላት በመጡ ቁጥር በተለይ እኛ ክርስቲያኖች ሌሎችን እንድናስብ፣ አቅመ ደካሞችን እንድናስብ፣ የተራቡ የተጠሙትን እንድናስብ፣ እኛ ቤታችን ሞልቶ ተርፎ እያለ እነሱ ደግሞ በቤታቸው የጎደሉባቸውን አብረን እንድናስብና በዓሉን አብረን እንድናከብር በዚህ አጋጣሚ አደራ ማለት እንወዳለን። እንግዲህ እንደነገርኳችሁ ለዛሬ surprise የበዓል እንግዳ ወንድማችን ነቢይ ጥላሁን የበዓል መልእክት interview እናደርጋለን። ወደዚህ እንድትመጡ ነቢይ ጥላሁን በጣም አመሰግናለሁ። የበዓል እንግዳችን፣ surprise እንግዳችን፣ ከዚህ በፊት እንግዲህ ቃለ መጠይቅ ሊደረግ ሲል ተዘጋጅቶ ሰው ጥያቄው ተልኮለት ነው አይደል? ጥያቄም አላኩልም፣ እንደምትጠየቅም አታውቅም። ስለዚህ
ምንም የማውቀው ነገር
በጣም ነው የምናመሰግነው። የመጀመሪያ እንግዲህ እንኳን ለ2018 ዓመተ ምህረት በሰላም አደረሰ ማለት እወዳለሁ።
እንኳን አብሮ አደረሰን። እግዚአብሔር ይባርካችሁ። አመሰግናለሁ።
ይሄ የመጀመሪያ ጥያቄ፣ እዚህ ቤተክርስቲያን ስንገባ ሰው ሁሉ የጠየቀው አንድ ጥያቄ አለ። ከ2 እና ከ3 ወራት በፊት እዚህ አካባቢ ላይ ምንም አልነበረም ይመስለኛል፣ አይደለም? ይሄ እንግዲህ ለዘመናት የቆየ የሚመስል፣ እንደው በእውነት ለመናገር እንከንም የሌለው በቤተክርስቲያን ደረጃ ጥርት ያለ ቤተክርስቲያን እንዴት ይሄን የመሰለ አዳራሽ በዚህ በአጭር ጊዜ ውስጥ ሊከናወንላችሁ ቻለ? በጣም የሚገርም ነው። በጣም ብዙዎቻችን ተደንቀናል። ከዚህ ብንጀምር ደስ ይለኛል። የ2018 መልእክት ቢሆን።
እንግዲህ ጌታ ነው የሰራው። እኔም ልል የምችለው ነገር ሌላ ምንም ልል አልችልም። ምክንያቱም ቤተክርስቲያኒቱ ከተተከለች አሁን ገና 1 ዓመት ከ9 ወር አካባቢ ነው እና ጌታ ቦታውን አዘጋጀ። የነበረንበትን ቦታ ትንሽ ተቸግረን ነበረ። በፊት ተከራይተን የነበርንበት አዳራሽ እሷም ቦታዋም ግቢዋም ጠበብ ብላን መንገድ ሁሉ ይዘጋ ነበር ለፕሮግራም ሰዓት። ከዛ ወደዚህ መጣን። እዚህም ይህንን ቦታ ከወሰድን በኋላ I think ለግንባታ 4 ወር አካባቢ ነው የፈጀው። አጠቃላይ ግንባታው 4 ወር አካባቢ ነው የፈጀው። Day and night ነበር የሚሰራው። እንግዲህ ጌታ ልባቸውን በጣም በዚህ አቅጣጫ የሞላ፣ ልባቸው የከበደ ሰዎች በዋናነት ፍሬክስ እና ሌሎች ደግሞ በጣም ጥቂት የሚባሉ ወገኖች እንዲህ በቃ day and night ስራው ላይ ተሳትፈው እንግዲህ እንደዚህ ሆኖ ያው እኛም ለማገልገል ያው እዚህ መጥተናል።
በጣም ነው የምናደንቀው። መቼም ይህም በቤተክርስቲያን ዲዛይን ያደረገው ሰው፣ እንደገናም ደግሞ አሁን ስንገባ ምንም አይነት የግንባታ ተረፈ ምርት ራሱ የለም፣ አካባቢው ላይ አይታይም እና የቆየ ይመስላል ያልኩት ለዛ ነው። እና በጣም ትልቅ ስራን የሰራው በዚህ አጋጣሚ በተመልካችም በእኛም በኢቫንጀሊካል ቴሌቪዥን ስም ለሌላው ቤተክርስቲያንም ምሳሌ ይሆናል ብለን ማስተላለፍ እንወዳለን። ወደሚቀጥለው ጥያቄ እንግዲህ 2018ን አዲስ ዓመት እያከበርን ነውና አንተ ደግሞ አንድ የምትታወቅበት ነገር አለ። እንደው ጌታ ኢየሱስን በቅርብ አብሮ የተከተለ ሰው ትመስላለህ እና ከሐዋርያቱ አንዱ እንኳን የክርስቶስን ሲተርኩ አብረው ስለነበሩ ብዙ ነገር፣ አንተም ክርስቶስን ስትተርክ እኔ በተለይ ብዙ ጊዜ እያለቀስኩ ነው ያንተን መልእክቶች የምሰማውና ለመጀመሪያ ጊዜ ነው በአካል የተገናኘ ነው እኔ እናንተና ምንድን ነው ሚስጥሩ? ይሄን የወንጌልን መልእክት በዚህ ደረጃ በአካል እንደነበረ ሰው የምትተርክልኝ ምንድን ነው ሚስጥሩ?
በእርግጥ እሱም የጌታ ጸጋ ነው። ምንም እንዲህ ነው የምንለው ነገር እኔ አሁን እንዲህ ነው ልልህ የምችለው ነገር አይደለም። ግን እኔ ለመስበክ ብዬ አላጠናም። ሳጠና ለራሴ ነው የማጠናው። ከዛ እኔ የተነካሁበት ነገር ካለ፣ እኔ የተሸነፍኩበት፣ የኔ ልብ ያሸነፈ ነገር ካለ እሱን አካፍላለሁ፣ ለሰው አካፍላለሁ። ጉባኤም ሊሆን ይችላል፣ ቁጭም ስል ሊሆን ይችላል። በቃ አወራለሁ። ባገኘሁት አጋጣሚ እሱን ማካፈል በጣም በቃ ያስደስተኛል። ግን መነካት እፈልጋለሁ። መጀመሪያ የኔ መሆን አለበት። የኔ ልብ መጀመሪያ መነካት አለበት። በተለየ መንገድ እግዚአብሔር መልእክት አድርጎ ካልሰጠኝ በቀር በትምህርት አይነት መንገድ ከሆነ የሚቀርበው ግዴታ እኔ መነካት እፈልጋለሁ። ከዛ ውጭ ደግሞ እንግዲህ ያው ሁላችንም እንደምንወደው ጌታ ኢየሱስ ክርስቶስን በጣም እንግዲህ ስለምወደውም ደግሞ እንደሱ ውለታ የዋለልንም የለም። የመጨረሻው ስራችን የተሰራው በሱ ነው። መከራ የወሰደው እሱ ነው። መስቀል ላይ የሞተልን እሱ ነው። በእግዚአብሔር ፊት ጽድቃችን፣ ቅድስናችን፣ ጥበባችን፣ ቤዛችን የሆነው እሱ ነው። ቤተ ክርስቲያን ደግሞ እሱ ነው። በቤተ ክርስቲያን ባለቤቱ እሱ ነው። እሱ ባለቤቱ እያለ ስለሌላ ነገር ማውራትም ልክም አይደለም በመሰረቱ። እና ስለምወደው ስለተነካውበት እኔ የገባኝና የተረዳሁትን ነገር ነው የማካፍለው። በዛ ደግሞ እንደው አንድም ሰው ሁለትም ሰው ከተነካ፣ እዚህ ንግድ ላይ እግዚአብሔር ካዋጣውና ከነገደ፣ እግዚአብሔር በዚህ ንግድ ውስጥ ደግሞ ካተረፈ፣ አንድ ሁለት ሰው ካዳነ በጣም በጣም ትልቅ ነገር ነው። እና ከዛ የተለየ ሌላ ምንም ሚስጥር የለም። በቃ የእግዚአብሔር ጸጋ ነው። የተነካውባትን ጥቂቷን በጣም በጣም ጥቂት እንደ fraction አይነት ብልጭ ያለችልኝን ነገር እሷን እንደ ወንጌል አገልጋይ ማካፈልም ግዴታዬ ስለሆነ እሷን እሰብካለሁ፣ አስተምራለሁ።
እሺ፣ በጣም ነው የማመሰግነው። ያው በኋላ መልእክት ስለምታቀርብልን አሁን እንደገና ሌላ ነገር አልጠይቅህም። ግን ያው በየዓመቱ ሰዎች የተለያየ ተግዳሮቶችን ያልፋሉ። ዓመት ሲመጣ የምናከብርበት አንዱ ምክንያት ባለፈው ዓመት ያሳለፍናቸውን ተግዳሮት አንደግማቸውም በሚል ነውና በህይወት ዘመን እንደዚህ ይህን ሁሉ ዘመን ስታሳልፍ የገጠመህ የኢትዮጵያ ሕዝብ የሚሰማ ሁሉ ሊሰማው የሚገባ ብለህ የምትለው ተግዳሮት ካለህ ብትነግረን።
እውነት አሁን እንግዲህ ምናልባት ድንገትም ስለሆነ ሊሆን ይችላል ጥያቄው። ብዙ አይነት ተግዳሮት ሊታለፍ ይችላል። እንደ አገልጋይም እንደ ክርስቲያንም ሰው በምድር ላይ ሲኖር every steps challenge ናቸው። በተለይ ለምናነበው፣ ለምናስተምረው፣ ለምናገለግለው ወንጌል ታማኝ እንሁን ካልን ከዚህ ዓለም ተቃራኒ ነው የምንሆነው እና የምንሄዳቸው መንገዶች በሙሉ በውጥረት፣ በጣም በውጥረት የተሞሉ ነው የሚሆኑት። ከግል ውሳኔያችን ጀምሮ እያንዳንዱ ነገራችን ቀላል አይሆንም። ግን እኔ አሁን እንዲያውን current ላይ አሁን እዚህ ጋር ለጠየቀኝ ነገር እንደዚህ ነው ልልህ የምችለው እንግዲህ አቅልሎልኝ ሊሆን ይችላል ጌታ፣ እኔም ካለፍኩት በኋላ ላስታውሰውም ይሆናል እንጂ እንዲህ ነው ልልህ የምችለው ነገር እንኳን የለም። በጣም የተለየ አይነት የገጠመኝ የምለው ነገር ብዙ።
ባለፈው ሳምንት ነው አንድ የስራ ባልደረባዬ ስለ ነቢያት እያወራን ነበርና ያው ብዙ ርዕስ ሆነዋል እንግዲህ እንደምታውቀውና ነቢይ ከሚባሉ መካከል አንተ አንዱ ነህ። ምን አለ እስቲ ነቢያት የሚባሉ ሰዎች፣ እውነቱን ነው፣ በጣም ተበሳጭቶ ነው የሚናገረው። የእግዚአብሔርን ቃል እኮ የሚያስተምሩ የሉም። ትንቢት ይናገራሉ፣ ሰው በዚህ ገባ በዚህ ወጣ ይላሉ እንጂ የእግዚአብሔርን ቃል ገልጠው የሚያስተምሩ የሉም። አንድ እስቲ ጥራልኝ ሲል ወዲያው ወደ አእምሮ የመጣው ነቢይ ጥላሁን ያልኩት። አሁን ለነቢያት እስቲ ምክር ስጥ ብትባል ማለት ነው። ይሄ አንተ ብቻ ላትሆን ትችላለህ ያለው፣ እኔ ወዲያው አእምሮ የመጣ እንጂ ሌሎችም አሉ። ነቢያት ከሆኑት መካከል በጣም ጥሩ የሚያስተምሩ አሉ። እንደው አብዛኞቹ ግን አሁን በምናያቸው ደረጃ በተለይ ውዝግብ ውስጥ እየገቡ በጣም ደግሞ ክርስትናን እያሰደቡ የሚገኙ ነቢያቶች አሉና ለእነዚህ መልእክት አለህ ወይ? ብትናገር ወይም መናገር ካለብህ ምንድን ነው የምትላቸው?
እንግዲህ እኔ በመጀመሪያ ደረጃ እንግዲህ የእንትኑ definition የሚያስፈልገው ይመስለኛል። መጠሪያው ራሱ ትርጉም የሚያስፈልገው ይመስለኛል። መጽሐፍ ቅዱሳዊ ነው።
ተርጉመው እስቲ።
የነቢይነት ስጦታ መጽሐፍ ቅዱሳዊ ነው። አዲስ ኪዳን ላይ ግን በጣም በስፋት እንግዲህ ነቢያቶች ብለን የምንጠቅሳቸው የተወሰኑ ሰዎች አሉ። ሲላስ፣ አጋቦስ እያለን የምንጠቅሳቸው በጣም ጥቂት ሰዎች አሉ። በጣም በስፋት እነሱ እንደው ከእግዚአብሔር ቃል ካየናቸው ምናልባት አንዴ ወይ ሁለቴ ሊሆን ይችላል አንዳንድ መልእክቶችን የተናገሩት ሀገር አቀፍ በሆነ ጉዳይ። ከዛ ውጭ ግን መምህርነታቸው ይሄ የጠለቀውን የእግዚአብሔርን ቃል ለሕዝቡ በማቅረብ እግዚአብሔር ሕዝቡን ላሰበበት ስፍራ ሕዝቡን ማዘጋጀትና መውሰድ፣ በመጽሐፍ ቅዱስ በነብይ እጅ አወጣኸው በነብይ እጅ ጠበቅከው ይላልና ስለ ሙሴ ነው የሚናገረው። እንግዲህ ያወጣቸው ጠበቅከው በትምህርቱ ነው፣ በሕግ ነው። እንግዲህ ሙሴ ምናልባት የተናገረው መልእክት ከነዓን ትገባላችሁ ብቻ ይመስለኛል። ከዛ ውጭ ግን ወደ እንግዲህ ከአስርቱ ትእዛዛት ውጪ social law፣ labor law ምናምን የምንለውን በሙሉ የተቀበለው ሙሴ ነው እና ብዙ ያስተምር ነበር። በጣም ብዙ ህዝቡን የሚጠብቀው በእግዚአብሔር ሕግ ውስጥ ነበር እና በጣም ከእግዚአብሔር ቃል ጋር የተቆራኘ ህብረት ሊኖረን ይገባል። አሁን እንደ ነቢያት ምክንያቱም ህዝቡ ከእግዚአብሔር ሕግ ዞር ሲል ወደ ሕጉ የመመለስ ስራ ስለሆነ ስራው ትልቁ ስራ የብሉይ ኪዳንም የአዲስ ኪዳንም ላይ ካየን ከቃሉ ፈቀቅ ያለውን ሰው ወደ ቃሉ መመለስ፣ ወደ ክርስቶስ ኢየሱስ አይኑን መመለስ፣ ይሄ ነው የእግዚአብሔር አፍ ስንሆን ሰው ወንጌልን ችላ ሲል no ብለን ወደ ትክክለኛውና ጤነኛ ወደ ሆነው የክርስትና ማዕከል ሰዎችን መሳብ ነው አንዱ ትልቁ አገልግሎት። እንግዲህ በቀደመው ዘመን ሐሰተኛ ነቢያት በሕዝቡ መካከል እንደነበሩ አሁን ደግሞ ሐሰተኛ አስተማሪዎች ነው የሚለው። ስለዚህ አሁን ቀድሞ ነቢያት ነበሩ፣ አሁን ደግሞ በዛው መጠን ተተካክቶ የመጣው አስተማሪዎች የሚለው ነው። ስለዚህ የ New Testament ላይ የነቢያት አገልግሎት ከትምህርት ጋር በጣም የተቆራኘ በጣም ምክንያቱም ትልቁን ተስፋችንን ኢየሱስን አግኝተናል። አሁን of course በጣም በዚህ አቅጣጫ የሚያገለግሉ በጣም የተመሰገኑ ምናልባትም ደግሞ እኛም እንኳን ምናልባት እኔም በግል እንደዚህ የማውቃቸው አሉ፣ ደግሞ ምናልባት እኛም ደግሞ ማናውቃቸው በጣም genuine ሆነው እያገለገሉ ያሉ ደግሞ አገልጋዮች አሉ። በዚህም አቅጣጫ ግን commonly እግዚአብሔርን ቃል መሰረት ያደረገ በጠለቀ በእግዚአብሔር ቃል እውነት ላይ የተመሰረተ አገልግሎት ቢሆን ለሚያገለግለውም ሰው ለሚጠቀመውም ሰው ደግሞ ለአጠቃላይ እንደ አገርም በረከት መሆን እንችላለን። ወደ እግዚአብሔር ቃል መመለስ በጣም የሚያስፈልገን ይመስላል።
እሺ እንግዲህ ያው ከዚህ ጋር የተያያዘ ጥያቄ ነው። ብዙ ሰዎች ጋር በተለይ ወደ council ኡ የሚመጣ ጥያቄ አለ። አሁን council ኡ እርምጃ እየወሰደ ነው እንደምታውቀው። ይሄ ነቢያት የሚባሉት ለምሳሌ ዘይት ፎቶግራፍ ለጥፈው የራሳቸውን ፎቶግራፍ ለጥፈው ዘይት ይሸጣሉ፣ ጨው ይሸጣሉ፣ ሌላም ነገር ይሸጣሉ፣ ቲሸርትም ይሸጣሉ። ይህንን የወሰደ ሰው ይፈወሳል፣ እንደዚህ ይሆናል፣ ይሳካለታል የሚል ነገርም አለ። Guest house ም ግቡና እዛ እንጸልይላችኋለን ብለው በአንድ ቀን እንደው አንድ ትልቅ ሆቴል የሚያስከፍለውን 2-3 እጥፍ አስከፍለው ሰዎችን እንደዚህ ያደርጋሉ። እና ይሄ አሁን ህዝቡ ቢነገረውም አልሰማም ብሏል። እነሱ ጋር ከመሄድም እንደውም ማስታወቂያ እየሰራንላቸውም ይመስላል አንዳንዴ። ለነዚህ መልእክት አስተላልፍ እንደ ነብይነት ማለት ነው። ብዙ ጊዜ ሰዎች ምን ይላሉ? እናንተ እኮ ነቢያት ላይ ስለምትቀኑ ነው እንደዚህ የምትሉት ይላል። እስኪ ነብይ እንደመሆን መጠን መልእክት ምንድን ነው?
አሁንም እንግዲህ ከመጀመሪያው ብዙ የተለየ መልስ አይኖረኝም። ወደ እግዚአብሔር ቃል መመለስ፣ ምክንያቱም እያንዳንዱ አገልግሎት ከእግዚአብሔር የተቀበልነው እና ሰጪው ይሸልማልም ይጠይቃል። መናገር እኔ አሁን እያንዳንዷን አገልግሎቴን ሳገለግል በሰው ፊት ጎሽ እንደምባለው ሰማይ ይባላል ወይ እሱ የሚያገለግለው ሰው ይሄንን ማሰብ አለበት። የዘላለም አምላክ ነው የማገለግለው። ነገ የሰጠኝ ይቀበለኛል። እነዛን መክሊት እኮ ሰጥቷቸው ሄደ። ከዛ እኮ ተመልሶ መጣ። It's a matter of time እና ተመልሶ ሲመጣ ከእጃቸው ተቀበላቸው ይላል። እንደሚገባቸው ሰጣቸው ይላል። ስለዚህ ወደ እግዚአብሔር ቃል ብንመለስ አንደኛ ነው መሬት ላይ ምን የሚያጓጓን ነገር አለ? Almost እኮ እያለቀ ነው። ሁሉም ነገር እኮ እያለቀ ነው። ጌታ ኢየሱስ ክርስቶስ እኮ የምጡ ጣር መጀመሪያ ያለንን እኮ almost እኮ በሙሉ እኮ እያየው አሁን የምንጓጓለት ነገር ብዙ ያለ አይመስለኝም። ወደ ቃሉ መመለስና ሁሉንም ነገር ወደ እግዚአብሔር ቃል ማዕከል ማምጣት፣ ቀጥሎ የምናገለግለውንም ሕዝብ ወደዚህ እውነት እንዲመጣ ማድረግ። አለበለዚያ ምንም ነገር ያረጃል። እንኳን የምናልፍበት ነገር አይደለም የተሸከምነው ስጋም እኮ ይፈርሳል። እና በጣም ጥበበኛ መሆን ጥሩ ነው እንደ አገልጋይ። ቀጥሎ እግዚአብሔርን ማሰብ፣ የዘላለም መንግስትን፣ የዘላለም ሕይወት ክብርን፣ በሰማይ የሚጠብቀንን ሽልማት አስቦ ማገልገል ከብዙ ነገር ያድነናል ብዬ አስባለሁ።
እሺ፣ በጣም ነው የማመሰግነው። ያው 2018 ዓመተ ምህረት አዲስ ዓመት እያከበርን እንደመሆናችን መጠን ብዙ ጊዜ እግዚአብሔር ለአዲስ ዓመት መልእክት ያመጣል። ብዙ ጊዜ ምናልባት በግልህ የተቀበልከው ካለ መልእክት ከእግዚአብሔርም ባይሆን ደግሞ በልብህ የተሰማህ ለኢትዮጵያ ሕዝብ ማስተላለፍ የምትፈልገው የ2018 መልእክት ካለ።
እኛ እንደ ቤተ ክርስቲያን፣ እኔ እዚህ የማገለግልባት ቤተ ክርስቲያን የሁል ጊዜ መልእክታችን የአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ወንድማችን ሐዋርያው ቅዱስ ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው እንግዲህ በየጊዜው የኛውን በቃ ቋሚ መልእክታችን እሱ ነው። ሁልጊዜ ሰው እግዚአብሔር እድል ከሰጠው፣ ዘመን ከሰጠው፣ እድሜ ከጨመረለት፣ ልክ እንደዚህ አይነት ደግሞ በጣም ሁሉም ሰው ሊሰማ የሚችለው opportunity ከተገኘ የተሰቀለውን ክርስቶስን እንስበክ። እንደ ቤተ ክርስቲያን የተሰቀለው ክርስቶስን፣ እንደ አገር የተሰቀለው ክርስቶስን እንሰብካለን የሚለው ይሄ ለ2018ም እንግዲህ 2000 ዓመት ሆኖታል መልእክቱ፣ ግን ለ2018ም ይሄው ቢሆን።
ነቢይ ጥላሁን እዚህ ድረስ፣ ማነው እዚህ ድረስ አይደለም፣ ያው አንተ ድረስ መጥተን እዚህ እያከበርን ያለ ነውና ለ2018 ዓ.ም. መልእክት ስላስተላለፍክልን በኢቫንጀሊካል ቴሌቪዥን በካውንስሉም ስም አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ።
ተመልካቾቻችን ወደሚቀጥለው ዝግጅታችን እናልፋለን። እንግዲህ የሚቀጥለው ዝግጅታችን መልእክት የምንሰማበት ጊዜ ይሆናል። መልእክት የሚያቀርብልን አሁንም ያው በ interview ያቀረብኩት ነቢይ ጥላሁን ይሆናል። የእግዚአብሔርን ቃል መልእክት ከእርሱ እንሰማለን።